በጋብቻ ዝምድና ለፈጠርናቸው ለባል ቤተሰብ ወይም ለሚስት ቤተሰብ ቀለብ የመቁረጥ ግዴታ ያለብን መሆን ብዙዎቻችን አናቅም። ብዙም ተግባራዊም ደግሞ ሲደረግ ምናምን አናይም።
የቀለብ ጥያቄ በገንዘብ ብቻ ሳይሆን በአይነትም ሊሰጥ እንደሚችል ደንግጓል።
አልበቃኝም፣ እንትኑ አልበቃኝም እያለች በጣም በተደጋጋሚ claim ስታደርግ የሚሰጣቸውን እንትን የባለፈውን እኮ ማሚ human hair ገዝታበት ነው ምናምን ብለው የተናገሩበት ሁላ አግባብ አለ።
ቀደም እንደጠቀስሽው ለምሳሌ ቀደም ብሎ የነበራቸው ወጪዎች 300 ሺህ ብር፣ 400 ሺህ ብር በጋብቻ ውስጥ እናት አባቶቻቸው አብረው በሚኖሩበት ጊዜ የነበረው ወጪ ቀጥታ ወደ 60 ሺህ ብር፣ ወደ 20 ሺህ ብር ሲገባ ልጆቹ በምን ያህል የስነ ልቦና ጫና ውስጥ ሊማሩበት ከሚችሉበት ትምህርት ቤት ወጥተው ወዳልተገባ የህይወት ጎዳና ውስጥ ሊገቡ እንደሚችል ያሳያል።
ልጆች 18 ዓመት በታች የሆኑ ልጆች ወላጆቻቸውን ይጠይቃሉ። እንደገና አቅመ ደካማ የሆኑ ወላጆች ደግሞ አቅም ያላቸው ልጆቻቸውን ይጠይቃሉ። በእህትና በወንድም መካከል ደግሞ ቀለብ ይጠየቃል። ሴቶች ህፃናት ብዙ ህፃናትን ይዘው ቀለብ አልተቆረጠልኝም፣ ቀለብ በጊዜው አልሰጠኝም፣ እንዲህ ያለውንም እያሉ ሲንከራተቱ የምናይበትና ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። የዛሬ እንግዳዬ አቶ ብሩክ ኃይሌ ይባላሉ። የመጀመሪያ ዲግሪያቸውን በህግ በአዲስ አበባ ዩኒቨርሲቲ ያጠናቀዋል። ሁለተኛ ወይም ደግሞ የማስተርስ ዲግሪያቸውን በሲቪል ሰርቪስ ኮሚሽን የጨረሱ ሲሆን አሁን የህግ አማካሪና ጠበቃ ሆነው እያገለገሉ ይገኛሉ። ብሩክ እንኳን ደህና መጣ።
እንኳን ደህና ጠበቅሽኝ።
እንግዲህ የዛሬው ከአቶ ብሩክ ጋር የምናደርገው ቆይታ ቀለብን በተመለከተ ይሆናል ማለት ነው። ቀለብ ማለት ምንድን ነው? ቀለብ ለማን ይሰጣል? ቀለብ መቼ ይሰጣል? ቀለብ መቼ ይቋረጣል? የሚሉ ዝርዝር ጉዳዮችን በተለይ በየፍርድ ቤቶቹ እንደምናያቸው ሴቶች ህፃናት ብዙ ህፃናትን ይዘው ቀለብ አልተቆረጠልኝም፣ ቀለብ በጊዜው አልሰጠኝም፣ እንዲህ ያለውንም እያሉ ሲንከራተቱ የምናይበትና በየችሎቱ ሲያለቅሱ የምናይበት ሁኔታ ነው ያለው። ይህንንም ለመፍታት በማሰብ እንግዲህ የፌዴራል ጠቅላይ ፍርድ ቤት አንድ መመሪያ ወጥቷል። ይህም መመሪያ ቁጥር 1/2016 ተብሎ የሚጠቀስ ነው። ይሄ ደግሞ መመሪያ ከጥቅምት 1 2017 ጀምሮ ተግባራዊ የሚደረግ መሆኑን እዛው መመሪያው ላይ በግልጽ ተቀምጧል ማለት ነው። ስለዚህ ቀለብን አስመልክቶ እና መመሪያውን አስመልክቶ ከአቶ ብሩክ ጋር ጥሩ ቆይታ እናደርጋለን ብዬ አስባለሁ። አመሰግናለሁ። ብሩክ እንኳን ደህና መጣ። እንግዲህ ከትርጉሙ ነው የምንጀምረው። ቀለብ ማለት ምን ማለት ነው? ቀለብ ለማን ይሰጣል? መቼ ይሰጣል? የሚሉ ዝርዝር ጉዳዮች እናያለን። ግን ቀለብ ምንድን ነው? ቀለብ የማያውቅ አለ ብዬ አላስብም። ግን እንደው ምንድን ነው ከሚለው ከትርጉሙ እንድንጀምር ብዬ ነው።
እሺ፣ ቀለብ ማለት በመሰረታዊነት የሰው ልጆች መሰረታዊ ፍላጎቶች ከምንላቸው ምግብ፣ መጠለያ፣ ልብስና እንዲሁም ደግሞ የትምህርት ፍላጎትን በሚመለከት በልዩ ሁኔታም ደግሞ የተለያዩ ወጪዎች በሕክምና ሊወጡ የሚችሉ የደህንነት መጠበቂያዎችን የሚያካትት ቀለብ ብለን እንለዋለን ማለት ነው። ቀለብ ስንል እንግዲህ ከስሙ እንደምንረዳው የሰው ልጅ መሰረታዊ ፍላጎት የሚያስፈልጉት የምንለው ነው ማለት ነው። ቀለብ ስንል እንግዲህ በውስጡ የቀለብ ጥያቄ ማን ያነሳል፣ ለማንስ ይወሰናል የሚለው ቀለብ ጥያቄው አንደኛ እድሜያቸው ከ18 ዓመት በታች የሆኑ ህፃናቶች ከወላጆቻቸው ልጆች ሊጠይቁ ይችላሉ ማለት ነው። ሁለተኛው ደግሞ እድሜያቸው ከ18 ዓመት በላይ ሆኖ እንዲሁ በጤንነት ምክንያት የአእምሮ ውስንነት ሰርተው ራሳቸውን ለማስተዳደር የማይችሉ ወጣቶች ታዳጊዎችን ያካትታል በሁለተኛው ደረጃ ማለት ነው። በሶስተኛው ደረጃ ደግሞ በተለያየ ሁኔታ እንግዲህ እድሜያቸው ከገፋ በኋላ ምንም ሰርተው ገቢ ሊያመጡ የማይችሉና መተዳደሪያ የሚሆን ገቢ የሌላቸው ሰዎች የቀለብ ጥያቄን ሊያነሱ ይችላሉ። ከዚህም አንጻር እንግዲህ ቀለብ ስንል ወላጆች፣ ተወላጆች እንዲሁም ደግሞ ቀጥታ የጋብቻ ዝምድና ያላቸው እህት ለወንድም፣ ወንድም ለእህት የቀለብ ጥያቄ ሊያነሱ ይችላሉ ማለት ነው።
ጥሩ። አሁን አንተ በገለጽከው መንገድ እንግዲህ የቤተሰብ ሕጉም ላይ በግልጽ ተቀምጧል። ይሄ አሁን ያልከው ልጆች 18 ዓመት በታች የሆኑ ልጆች ወላጆቻቸውን ይጠይቃሉ። እንደገና አቅመ ደካማ የሆኑ ወላጆች ደግሞ አቅም ያላቸው ልጆቻቸውን ይጠይቃሉ። በእህትና በወንድም መካከል ደግሞ ቀለብ ይጠየቃል።
እንደገና በጋብቻ ዝምድና ምክንያት ይህንን በተመለከተ አንድ ቲክቶክ ሰርቼ ነበር እና ብዙዎቻችን አማት ለምንላቸው፣ ምናልባት ቋንቋው ብዙ ሰው የሚያውቀው እንደዚህ ስለሆነ፣ ለአማቶቻችን ወይም ደግሞ በጋብቻ ዝምድና ለፈጠርናቸው ለባል ቤተሰብ ወይም ለሚስት ቤተሰብ ቀለብ የመቁረጥ ግዴታ ያለብን መሆን ብዙዎቻችን አናቅም። ብዙም ተግባራዊም ደግሞ ሲደረግ ምናምን አናይም። ግን አልፎ አልፎ መጥቶ ፍርድ ቤት ውሳኔ ተወስኖ አቅም ያለው መሆኑን አስረድተው የሚሆንበትና በጣም ብዙ ሰው surprise የሆነበት ሁኔታ ነበር። እንዴ ለአማቶቻችን ቀለብ መቁረጥ እንገደዳለን እንዴ ብለው ያሰቡበት ማለት ነው። እንደዛ አይነት አጋጣሚ ነበረ። እንግዲህ ቀደም ሲል እንዳልከው ይሄ ከአቅም ጋር የተያያዘ ነው። በተለይ ከጋብቻ ጋር በተያያዘ የተወሰነ ትንሽ ነገር ብትጨምርበት ብዬ አስባለሁ። የጋብቻ ዝምድና ጋር በተያያዘ መቼ ነው ቀለብ እንዲቆርጥ የሚጠየቀው የሚለውን ወይም ደግሞ የሚቀጥለው የሚለውን ሕጉ የሚያስቀምጠው ነገር ስላለ እሱ እንድታብራራው ፈልጌ ነው።
የጋብቻ ዝምድና ባላቸው ሰዎች መካከል የሚደረግ የቀለብ ጥያቄ ሊቋረጥ የሚችለው በሞት ሲቋረጥ ብቻ ነው። ይህ ደግሞ ማለት ምን ማለት በተዘዋዋሪ ሰዎች በማናቸውም ሁኔታ የጋብቻ ዝምድና ካላቸው የአቅም ደረጃቸው ከፍ ባለ ቁጥር ወይም ደግሞ ሌላውን መርዳት በቻሉ ቁጥር የሚስት እናትን ወይም ደግሞ የባል አባትን እናትን ዝምድና ሀረጋቸው አማት አማች ከሚባለው ከዛ ሀረግ ተነስቶ የቀለብ ጥያቄ መጠየቅ የሚቻልበት ሁኔታ እንዳለ በቤተሰብ ሕጉ በቀጥታ ያስቀምጧል። ይህ ማለት ምን ማለት ነው? ሰዎች እንግዲህ አቅማቸው በላላበት፣ ምንም መተዳደሪያ በሌለበት ወይም ደግሞ የገቢ ምንጫቸው የጤንነታቸው ሁኔታ አጠያያቂ በሚሆንበት ጊዜ ይህንን ጥያቄ አቅም ላለው ሰው በሕግ አስገድደው የቀለብ ጥያቄ ማንሳት ይችላሉ ማለት ነው። ይህ የቀለብ ጥያቄ ብዙ ጊዜ በእኛ ሀገር ያው የተለመደ አይደለም። ማለት ሰዎች በልማዳዊነት በአቅም የደከመ ወይ ደግሞ ኢኮኖሚ ምንጩ የላላ ጊዜ ህብረተሰቡ በራሱ ፈቃድ የሚያደርገው እንጂ በህግ የሚገደድ አይመስለውም። አሁን ግን ያው የቤተሰብ ህጉ ቁጭ እንዳደረገው ማንኛውም የቤተሰብ ዝምድና የጋብቻ ዝምድና ያለው ሰው ይህንን ጥያቄ መጠየቅ የሚችልበት አቅም ላለው ሰው፣ ሰርቶ የማይችል ቀለብ መጠየቅ የሚችለው ሰው በመጀመሪያ ደረጃ መስራት የማይችል፣ የኢኮኖሚ አቅሙ ምንም አይነት የገቢ ምንጭ የሌለውና መተዳደሪያ የሌለው ከሆነ ሁኔታዎችን መሰረት አድርጎ የአካባቢ ልማድ መሰረት አድርጎ ጥያቄው በፍርድ ቤት መጠየቅ የሚቻልና የቀለብ ጥያቄውም በፍርድ ቤት ሊወሰድ የሚችልበት ሁኔታ እንዳለ ህጉ ያስቀምጣል ማለት ነው።
ጥሩ። እዚህ ላይ ሌላው ማየት ያለብን ነጥብ ብዬ የማስበው okay፣ በዚህ ሁኔታ ቀለብ ይጠይቅ እንግዲህ እነዚህ ቀለብ ጠያቂዎች ናቸው። ቀለብ ከተወሰነ ወይም ደግሞ ይመለከታቸዋል፣ አዎ ተገቢ ነው ተብሎ ውሳኔ ከተወሰነላቸው በኋላ በምን አግባብ ቀለብ ሊቋረጥ ይችላል?
ቀለብ ሊቋረጥ የሚችለው አንደኛ እንግዲህ ምናልባት ያ ሰው በጤንነቱ ሁኔታ ራሱን ማስተዳደር ባልቻለበት ጊዜ ጥያቄው ሊያነሳ ይችላል። ሆኖም ግን የጤንነቱ ሁኔታ ወደነበረበት ተመልሶ የገቢ ምንጭ እያዳበረ ከመጣ የቀለብ ጥያቄውን የቀለብ ቆራጩ አካል አይ በአሁኑ ሰዓት የቀለብ ጥያቄውን ሊጠይቀኝ አይችልም፣ ምክንያቱም የጤንነቱ ሁኔታ ወደ ስራ መመለስ ይችላል፣ እንዲሁም ደግሞ ራሱን ማስተዳደር ይችላል፣ ወይም ደግሞ አሁን ያለበት የ economic status ይህንን ጥያቄ ለመጠየቅ የማያስችል ደረጃ ላይ አይደለም ብሎ የቀለብ ጥያቄውን በፍርድ ቤት cancel ማድረግ ይችላል ማለት ነው።
ጥሩ። ሌላው ደግሞ እንግዲህ ቀለብ የሚቋረጥበት ሞት ነው። በሞት ሰውየው ቀለብ የሚቆርጥለት ሰው ሲሞት ቀለብ ሊቋረጥ ይችላል። አሁን አንተም እንዳልከው የኢኮኖሚ status ኡ ወይም ደግሞ ሰውየው ቀደም ሲል ህመም ኖሮበት በኋላ ከ2 ከ3 ዓመት በኋላ ወደ ጤንነቱ ተመልሶ ራሱን ችሎ መስራት ማስተዳደር የሚችልበት ደረጃ ላይ ሲደርስ ቀለብ በእነዚህ አግባቦች ሊቋረጥ ይችላል ማለት ነው። እንግዲህ ሌላው ደግሞ በወንጀል ሲፈጽም ወይም ደግሞ የወንጀል ሙከራ ሲያደርግ የሚልም አለው ህጉ። እሷን በተመለከተ የተወሰነ ነጥብ ብትል።
አንዱ ሌላኛው ቀለብ ሊቋረጥ የሚችልበት ሁኔታ ቀለብ ጠያቂው በቀለብ ቆራጩ በቀጥታ ቤተሰቦቹ ወደ ላይም ሆነ ወደ ታች ወይም ደግሞ በራሱ ላይ ወንጀል ከፈጸመ ወይም ደግሞ ወንጀል ለመስራት የሞከረ ከሆነ የቀለብ መጠየቅ ጥያቄው ቀሪ ይሆናል ማለት ነው።
ቀለብ እንዲቋረጥ
ምክንያቱም እንግዲህ ቀለብ የሚቆርጥለት ሰው በጤንነት ሰርቶ ከነቤተሰቡ ኢኮኖሚያዊ ውጤት ሲኖረው ነው ለቀለብ ተቆራጩ ሰው የቀለብ ጥያቄ መመለስ የሚችለው። እዛ ሰው ላይ የጤንነቱ ወይ ደግሞ በአካሉ ላይ ወይ ደግሞ በማናቸውም ሁኔታ ወንጀል የመፈጸም ሁኔታዎች ከታየ ወይም ሙከራ ካለ የወንጀል ጥያቄውን የወንጀል ድርጊቱን መሰረት አድርጎ የቀለብ ጥያቄው ማለት ነው።
ሊቋረጥ ሊቋረጥልኝ ብሎ ጠይቆ እንዲቋረጥለት ማድረግ ይችላል ማለት ነው። አዎ፣ ጥሩ። ሌላው እንግዲህ ቀለብ በባህሪው የሚጨመር፣ የሚቀነስ፣ የሚሻሻልና የሚቀር የሚደረግ ነው። ከነዚህ ውስጥ እኔ አንድ የገጠመኝ practical case ምንድን ነበረ? እስከ 18 ዓመት ቀለብ ተቆረጠለት። ከዛ ቀለቡ ተቋረጠ። 23 ዓመቱ ምናምን ላይ መውደቅ ገጠመው ልጁ። ከወደቀ በኋላ በቃ ማለት ያለበት እንትን ይሄ የአእምሮ almost እንደ ዝግመት አይነት ገጠመው። Almost የሕክምና በመውደቁ ምክንያት ማለት ነው። ደም ፈሶታል ምናምን ተብሎ ቀደም ሲል ሊሰራ የሚችለውን እንትን ሊሰራ የሚችልበት status ላይ ስላልነበረ ቀለብ ይቆረጥለት የሚል ጥያቄ ያቀረብን። ግን በጣም strongly ነበር የተከራከሩት። አንደኛ ምንድን ነው፣ 18 ዓመት ሞልቶት ተቋርጧል፣ አሁን 23 ዓመቱ ነው እንዲህ እንዲህ የሚሉ፣ ነገር ግን የሰውየውን የመስራት አቅም መሰረት ያደረገ ነው ሊሆን የሚገባ፣ ጤንነቱን መሰረት ያደረገ ነው ሊሆን የሚገባ ተብሎ የተወሰነበት አጋጣሚ ያለና ይህንኑ መጨመር ፈልጌ ነው። ከዚህ ከእድሜን በተመለከተ ቀደም ሲል አንተ ስታወራኝ የነበረ አንድ እንትን አለ። አዎ፣ የአእምሮ ውስንነት ጋር በተያያዘ የሚወሰኑ ውሳኔዎች አሉ። እሱን በተመለከተ ምሳሌውን ብታነሳውና አብረን ብንሰማው ጥሩ ስለሆነ ብዬ ነው። የበለጠ ለተመልካቹ የሚያብራራ ስለሆነ።
ጥሩ። በ2016 ላይ በፌዴራል የመጀመሪያ ደረጃ ልደታ ምድብ ላይ የተወሰነ ውሳኔ ነው። እንግዲህ ልጁ 34 ዓመቱ ነው። 34 ዓመት ሆኖት ቀደም ብሎ በገጠመው የወሊድ ችግር ምክንያት የአእምሮ ውስንነት ተፈጥሯል። ያንን የሕክምና መሰረት አድርጎ ቀደም ብሎም ወላጅ አባቱ ቀለብ እየቆረጠ የመጣበት ሁኔታ ነበር። አሁን ግን እንግዲህ ቀደም ብሎ የተወሰነው 1500 ብር ነበር እና ቀደም ብሎ በነበረው የገቢ ምንጭ ላይ ተመስርቶ ነበር ያ የቀለብ ጥያቄ የተወሰነው። አሁን አባትየው ወይም ወላጁ በተሻለ የገቢ ምንጭ ላይ መኖሩን መሰረት አድርጎ የተነሳ የቀለብ ጥያቄ ነበረ። የቀለብ ይሻሻልን ጥያቄው አንደኛ ቀደም ብሎ የነበረው የ1500 የመግዛትም ወይ ደግሞ ለልጁ የሚያስፈልገውን ነገር አሟልቶ በህይወት ለማስቀጠል አስቸጋሪ በመሆኑ ይህንን ጥያቄ ለፍርድ ቤት እናት አቅርባ፣ እሷም የመንግስት ሰራተኛ ነች፣ የራሷ የሆነ ገቢ አለ። ሆኖም ግን አባት የተሻለ የደሞዝ ገቢ እርከን ላይ በመሆኑ የቀለብ ይሻሻልልኝ ጥያቄ ቀርቦ በፍርድ ቤት ያው የተሻሻለበት ውሳኔ እናያለን። እንደውም እንደ መጀመሪያ መቃወሚያ ከ18 ዓመት በላይ የሚለው ጥያቄ ተነስቶ ነበር። ሆኖም ግን ፍርድ ቤቱ ይሄ reasonable አይደለም፣ ምክንያቱም የቀለብ ጠያቂው ሞግዚት የሆነችው እናት የራሷ ስራ ቢኖራትም ግለሰቡን ወይም ደግሞ ወጣቱን ለማስተዳደር የሚያስችል አቅም የላትም። እሱም ደግሞ በተጨማሪ ስራ ሰርቶ የራሱን የሆነ ገቢ ለማግኘት የሚችልበት አቅም ምንም ባለመኖሩ ይህንን የቀለብ ጥያቄ ሊሻሻል ይገባል ብሎ ፍርድ ቤቱ በማመኑ በማስማማት ደረጃ ውሳኔ ተሰጥቶበታል።
ጥሩ። ሌላው ብሩክ፣ እንግዲህ ይህንን በተመለከተ ልናየው ይገባል ብዬ የማስበው ነጥብ ምንድን ነው? ይሄ መመሪያ ቁጥር 1/2016ን በተመለከተ ነው። የፌዴራል ጠቅላይ ፍርድ ቤት የቀለብን በተመለከተ ያወጣው መመሪያ ነው። እንግዲህ ቀደም ሲል በተለያየ ችሎት የምናየው ነው እና በጣም ብዙ እናቶች ልጆቻቸውን ይዘው almost ሙሉ ክረምት በየችሎቱ ሲንከራተቱ የሚውሉበት አግባብ ያለበት ሁኔታ ነው ያለና ቀለብ ሲባል በቃ የሆነች ነገር ብጥስ አድርጎ የመስጠት፣ በጣም አሳንሶ የማየት፣ ማለት የልጆቹን የመኖር ያለመኖር እንትን ጥያቄ ውስጥ በሚከት ሁኔታ፣ ነገር ግን እንትኑ ላይ preamble ኡ ላይ ምን ይላል? ይሄ መግቢያው ላይ ፍርድ ቤቶች የህፃናት የመኖርና በምቹ ሁኔታ የማደግ መብትን ማስጠበቅ ያለባቸው መሆኑ፣ በዓለም አቀፍና በአፍሪካ የህፃናት ቻርተር መሰረት ይህንኑ ማስጠበቅ የፍርድ ቤቶች ግዴታ በመሆኑ ምክንያት ይህንን መመሪያ ማውጣት አስፈልጓል ብሎ አስፈላጊነቱንም ሲገልጽ አቅም በፈቀደ መጠን የህፃኑ ተገቢው ቀለብ እንዲቆረጥለት ለማድረግ፣ የህፃናትን በምቹ ሁኔታ የማደግ መብትን ለማረጋገጥ፣ ፍርድ ቤቶች በአጭር ጊዜና በግልጽ መወሰን እንዲችሉ ለማድረግ፣ እንግዲህ ቀደም ሲል አንተም ስታነሳ እንደነበረው in millions ገቢ ያላቸው ሰዎች ከትልልቅ ተቋማት እንኳን ሰነዶችን ምናምን አምጥተህ ለአምስት ልጅ ለስድስት ልጅ 10,000 ብር የሚወስኑበት እንዲህ አይነት እንትን ነው የነበረው። በወላጆች መካከል ያለውን ይሄ አለመግባባት መጓተቱን ለመቀነስ በማስፈለጉ፣ ወላጆች ደግሞ የቀለብ አወሳሰንም በተመለከተ በአጭሩ መረዳት እንዲችሉ በማሰብ በእነዚህ ምክንያቶች ይህንን መመሪያ ማውጣት አስፈልጓል ብሎ እንትን ብሏል። እና ነገር ግን ምን ምንን መሰረት ማድረግ አለበት? ለምሳሌ ቀለብ ሲወሰን ምን ምን ግምት ውስጥ ገብቶ ነው መወሰን ያለበት የሚለውንም ማየት ስላለብን ምን ምን ነው ግምት ውስጥ መግባት ያለበት?
አዎ፣ እንግዲህ ይህ መመሪያ ቁጥር 1 2016 መሰረት ያደረገው አንደኛ ኢትዮጵያ እንግዲህ በዓለም አቀፍ ሕግ የተወሰኑትን የህፃናት መብቶች አጽድቃለች። ያ ማለት ደግሞ በህገ መንግስታችን አንቀጽ 9 sub article 4 መሰረት በዓለም አቀፍ ያጸደቀቻቸው ህጎች የኢትዮጵያ የህግ አካል ሆነው እንደሚሰሩ ያሳውቃል። በዚሁ መሰረት እንግዲህ አንደኛ የህፃናቶችን መብት exercise ከማድረግ አንጻር ሁል ጊዜ የምናየው to the benefit of the child ነው። የህፃናቶችን መብትና ጥቅም በሚጠቅም መልኩ መብታቸው በፍርድ ቤት ሊወሰንና ሊጸድቅላቸው እንደሚገባ ፍርድ የዚህ right ተጠቃሚ እንደሆኑ የዚህ ዓለም አቀፍ ህግ የህፃናቶች መብት ይደነግጋል። በዚህም angle ስናየው ህፃናቶች ቀደም ብሎ በተለይም በሀገራችን ውስጥ እንደ ምንዳ ነው የሚወሰደው። ቀለል አድርጎ ጣል የማድረግ ነገር ነው የሚታየው እና ይህ
እንደ ግዴታ የልጆቹም መብት እንደሆነ የሰውየውም ግዴታ እንደሆነ ሳይሆን በቃ የሆነ የችሮታ ነገር አይነት።
እሺ፣ ተመልሰን መተናል። እንግዲህ ብሩክ፣ ቀደም ሲል ስንል እንደነበረው ምግብን፣ አልባሳትን፣ መጠለያን፣ ትምህርትን፣ መሰረታዊ የሚባሉ ወጪዎችን ግምት ውስጥ ያስገባ መሆን፣ ፍርድ ቤቶች ያንን ግምት ውስጥ አስገብተው ማድረግ ያለባቸው መሆኑን መመሪያው ላይ በግልጽ ተቀምጧል ማለት ነው። ሌላው ግን I think ይሄኛው መመሪያ ብዙ ነገር ፈቷል ብዬ የማስበው፣ ለምሳሌ ቀደም ሲል በምናደርጋቸው ክርክሮች እኔ አንድ practically የገጠመኝ ምንድን ነበረ? ወደ ስድስት አካባቢ ናቸው ልጆች። በጣም ትልቅና የሀብታም ቤተሰብ ነው። ወርሃዊ ወጫቸው ከ300 ሺህ ብርና ከዛ በላይ ነው። እንደሱ ሆኖ እንትናቸውንም ለማሳየት ሞክረናል። Even የትምህርት ቤት የሚከፈሉ ክፍያዎች በጣም ብዙ፣ ማለት በ term የሚከፈል ክፍያ በጣም ብዙ ሆኖ ምናምን እሱንም አስረድተን ይህንን ማለት በቂ በሆነ ማስረጃ ነው ያስረዳነው። ለምሳሌ ለትምህርት ከ200 ምናምን ሺህ ብር የትምህርት ቤቱን ለብቻ እንዲከፍል በኋላ የወሰኑበት አግባብ አለ ችሎቱ። ነገር ግን ከ250 ሺህ ብር በላይ የትምህርት ቤት ይከፈላል። ለምግብ፣ ለመጠለያ፣ ለምናምን ለምንላቸው ብቻ 300 ሺህ ብር እና ከዛ በላይ ነው። እስከ 340 ሺህ ብር አካባቢ ነው ወጪ የሚያወጡት ማለት ነው። ይሄ ማለት በሚቆጠር በሰነድ እነሱ ቀደም ሲል ከሱፐርማርኬት ሄደው ከሚያመጡት ከምናምን በደረሰኝ አስረዳ ነው እና በጣም ተጨንቆ በቃ ፍርድ ቤቱ ስንት ነገር በቃ መከራውን በልቶ finally 60 ሺህ ብር ነው የወሰነው እና ለእያንዳንዳቸው 10 10 ሺህ ብር በቂ ነው ምናምን በሚል ማለት ነው። ነገር ግን እኔ በጣም ደስ የተሰኘሁበት ይሄኛው መመሪያ ልጆች ወላጆቻቸው በመለያየታቸው ምክንያት የሚደርስባቸው የስነ ልቦና ጉዳት አለ። ይሄ የስነ ልቦና ጉዳት አንሷቸው እንደገና መጀመሪያ ከሚኖሩበት status አውርደን ሌላ አይነት የአኗኗር እንትን ነው የምንፈጥርባቸው እና ራሱ የፈጠረባቸው ጫና እንዳለ ሆኖ ደግሞ ሌላ ጫና የሚፈጥርና ይሄኛው መመሪያ ግን በግልጽ የልጆቹን ብዛት፣ እድሜ፣ የኑሮ እና የጤና ልዩ ፍላጎት ያለው፣ ለምሳሌ የመስማት፣ የመራመድ፣ የማየት፣ anything፣ ከአእምሮ ዝግመት የተለያየ ፍላጎት ያላቸው ከሆነ በልዩ ሁኔታ ቀደም ሲል የነበራቸው የኑሮ ሁኔታ ግምት ውስጥ በማስገባት ቀለብ ሰጪውን የኑሮ ሁኔታና የጤና ሁኔታ በማመዛዘን መወሰን አለበት ይላል። እኔ ይሄ በጣም even የሰዎቹን statement አውጥተን አንድ ተቋም ጋር ያላቸው ግንኙነት በ100 ሚሊዮን የሚቆጠር ግንኙነት ነው ያላቸው ብለህ እያስረዳህ ነው 30 ሺህ ብር፣ በጣም ጥሩ ሄዱ ከተባለው 40 ሺህ ብር፣ 50 ሺህ ብር የሚወስኑት ማለት ነው። እና ይሄ በጣም ብዙ ነገሩን ይፈታል ብዬ፣ ወጥነት፣ ፍርድ ቤቶችም ደግሞ ተገማች ይወሰንልኛል የሚል በቀለብ ጠያቂው ላይ ፍላጎት እንዲያድር የሚያደርጉ ናቸው የሚል ሀሳብ አለ። እዚህ ላይ የሚጨምረው ነገር ካለ እድሉ ልስጥ ላንተ።
እንግዲህ እዚህ ጋር በጣም በጥሩ መልኩ የታየው የመመሪያው አንዱ አካል ተብሎ የሚታሰበው ወላጅ እንግዲህ ጋብቻ ክቡር ነው። በልጆች መካከል የሚደረገውም የመነጣጠል የጋብቻም መፋታቱ ሕጉ የሚደግፈው አይደለም። አስገዳጅ ሆኖ በተገኘበት ጊዜ ግን ያው ፍቺ ይቀጥላል ማለት ነው። በዛ ውስጥ ሊጎዱ የሚችሉት የመጀመሪያዎቹ ታዳጊ ህፃናቶችና ቤተሰቦቻቸው ነው። ህፃናቶቹ በዚህ የስነ ልቦና ችግር ብቻ ሳይሆን economical ም ችግር ነው አብሮ የሚመጣው ማለት ነው። ይህንን ችግር ለመፍታት ቀደም ብሎ የዚህ መመሪያ አንዱ ሸፈነ ብዬ ማምንበት ቀደም ብሎ የነበራቸውን ህይወት በተቻለ መልኩ እንዲቀጥል መመሪያው ግልጽ በሆነ መልኩ ቀደም ብሎ የነበረው በጋብቻ ውስጥ እየነበሩ እናት አባቶቻቸው በጋራ በሚኖሩበት ጊዜ ሊያገኙ የነበሩትን ጥቅሞች፣ መብቶች እንዳያጡ ፍርድ ቤቶች ግምት ውስጥ እንዲከቱ መመሪያው ቁጭ አድርጎታል።
Exactly፣ እውነት ነው።
ይህ ደግሞ ማለት ቀደም እንደጠቀስሽው ለምሳሌ ቀደም ብሎ የነበራቸው ወጪዎች 300 ሺህ ብር፣ 400 ሺህ ብር በጋብቻ ውስጥ እናት አባቶቻቸው አብረው በሚኖሩበት ጊዜ የነበረው ወጪ ቀጥታ ወደ 60 ሺህ ብር፣ ወደ 20 ሺህ ብር ሲገባ ልጆቹ በምን ያህል የስነ ልቦና ጫና ውስጥ ሊማሩበት ከሚችሉበት ትምህርት ቤት ወጥተው ወዳልተገባ የህይወት ጎዳና ውስጥ ሊገቡ እንደሚችል ያሳያል። ከዚህ angle ህጉ እንግዲህ መመሪያው በትክክል ካየው angle ምንድነው ማለት ነው? ህፃናቶቹ በጋብቻ ውስጥ በነበሩበት የሚያገኙትን ጥቅም ተጠብቆ በፍቺውም ወይም ደግሞ በቀጣይ ልጆቹ ከእናት ወላጆች ፍቺ በኋላ ያ ህይወት እንዲቀጥልላቸው ፍርድ ቤቱ በተቻለ መጠን into consider ማድረጉ ጠቀሜታ ያለው ነው። ይህ የህፃናቶችን መብት ከማስጠበቅ አንጻር ትልቅ ሚና ይኖረዋል። በተጨማሪ ደግሞ ልዩ ወጪዎች ብሎ አስቀምጧል። ቀለብ ጥያቄ ከተወሰነ በኋላ ልዩ ወጪዎች ያጋጥማሉ። ለምሳሌ ቀለብ ጥያቄ basic need ኦችን ማሟላት ብቻ ነው መሰረት አድርጎ የሚታየው። ሆኖም ግን በተለያዩ ሁኔታዎች ህፃናቶች ሊታመሙ ይችላሉ። በቀጣይም ልዩ ሕክምና አስፈልጓቸው ከፍተኛ ወጪ ሊጠይቅ ይችላል። ይህም እንግዲህ ከእናት አባቶቻቸው የገቢ ምንጭ ጋር መሰረት ተደርጎ ፍርድ ቤቱ ይህንን consider አድርጎ ልዩ ወጪዎችን በውሳኔ ሊወስን እንደሚችል የዚህ መመሪያ ይደነግጋል። ስለዚህ ህፃናቶች በልዩ መብት የተለያዩ መብቶቻቸው ሊጠበቅላቸው እንደሚችል፣ ልዩ ወጪዎች ስንል እንግዲህ ለሕክምና የሚወጣ አለ፣ ለትምህርት የሚወጣ ልዩ ወጪ ሊኖር ይችላል፣ ከቀለብ ውሳኔ በተጨማሪ ማለት ነው። ይህንን በአቤቱታ በማቅረብ የዚህ የልዩ ወጪ ውሳኔ ተጠቃሚ ሊሆኑ የሚችሉበት መመሪያው ደንግጓል።
ጥሩ። ይህንን በተመለከተ የተወሰነ ለመጨመር፣ ለምሳሌ አሁን ለትምህርት ተብሎ የሚከፈል ክፍያ አለ። ነገር ግን ከትምህርቱን በተጨማሪ ለምሳሌ ልጆቹ የተለየ ድጋፍ አስጠኝ መቅጠር አስፈላጊ ቢሆን፣ ልዩ ሞግዚት ምናምን፣ አሁን ለምሳሌ ልዩ ፍላጎት ያላቸው ወይም ደግሞ ይሄ Down syndrome የምንለው አይነት እንትን ያላቸው ልዩ ራሳቸውን ማለት ሞግዚት ወይም ደግሞ ልዩ የሆኑ አስተማሪዎች፣ ልዩ ስልጠና የወሰዱ አስተማሪዎች ያስፈልጓቸዋል። እንደዛ አይነት ቢያስፈልግ፣ even እዚህ ላይ ለስፖርት ተብሎም ተገልጿል። ትንሽ እንደውም እዚህ ላይ አንዳንድ ጠበቆች በጣም luxury ነው ይሄ መመሪያ የሚል እንትን አላቸው። እኔ ግን luxury ነው የሚል ሀሳብ የለኝም። አዎ፣ ምንድን ነው፣ ቀደም ሲል እንግዲህ የነበሩትን የአኗኗር ስርዓት ቢያንስ ካላቸው ስነ ልቦና በመለያየታቸው ከተጎዱት በላይ ይሄኛው ደግሞ ኑሯቸው ተጓሎባቸው ልጆቹ ትክክል ወዳልሆነ depression ውስጥ እንዳይገቡ ያለበትንም ለማስጠበቅ ስፖርት ተከፍሎላቸው ሲሰሩ የነበሩ ልጆች በዛው status መቀጠላቸው እንትን አይደለም ማለት luxury ነው የሚል እንትን የለኝም። እና ይሄም በተመለከተ እኔ በቃ ነገሩን በደንብ እንደ ሰዎቹ የአኗኗር ስርዓትና style ሰፋ አድርጎ ያየበት አግባብ ነው የሚል እና ጥሩ ነው፣ እንደውም በደንብ appreciate ሊደረግ የሚገባ ነው የሚል እንትን አለኝ እዚህ ላይ ማለት ነው። ሌላው ግን እንትን በጣም ደግሞ ጥሩ የሆነው part እዚህኛው መመሪያ ላይ ቀደም ሲል እንግዲህ ቀለብ ሲሰጥ የነበረው በ in cash ነው። In cash፣ አሁን ደግሞ in kind ፈቅዷል። Okay፣ in kind እዚህ ላይ የተወሰነ ነገር ብንላ የኔን ሀሳብ ጨምርበታለሁ። ምንድን ነው ማለት በ cash መሰጠቱ ነው ጥሩ፣ in kind መሰጠቱ it's okay ምንድን ነው? እስኪ ያንተን እይታ እንየውና ከዛ በኋላ ያሉትን practically የገጠሙኝን እንትኖች እናውራለን።
እሺ፣ እንግዲህ እዚህ ጋር የምናየው አንዱ መመሪያው ካመጣቸው ነገሮች የቀለብ ጥያቄ በገንዘብ ብቻ ሳይሆን በአይነትም ሊሰጥ እንደሚችል ደንግጓል። ይህም እንግዲህ በአይነት ስንል ቀደም ብሎ በአብዛኛው ውሳኔዎች ሲሰጡ በገንዘብ ነበር። በገንዘብ ብቻ ውሳኔ እንዲሰጥ ነበር እየተደረገ የነበረው። አሁን ግን በአይነት እንግዲህ ያስፈለገበት ዋናው ምክንያት ለምሳሌ ቀለቡ ከተቆረጠ በኋላ፣ በገንዘብ ከተሰጠ በኋላ በሌላኛው አካል፣ ቀለብ ተቀባዩ አካል ሞግዚት ሆኖ ሕፃኑን በሚያስተዳድርበት ጊዜ ያንን የተቀበለውን ገንዘብ ለብክነት ሊያጋልጠው ይችላል። ስለዚህ ያንን የብክነት ሁኔታ ለመቆጣጠርም ሆነ ወይም ደግሞ ለመቀነስ በአይነት ቀለብ ቆራጩ ሊያደርግ እንደሚችል በመመሪያው ላይ በግልጽ ተቀምጧል ማለት። በተዘዋዋሪ ደግሞ በሌላኛው side ቀለብ ተቀባዩ ምናልባትም ከቀለብ ተቀባዩ የሚመጣው ገንዘብ ወይም ደግሞ መጠኑ በጣም ዝቅ ያለ በመሆኑ በ inflation፣ በተለያዩ ኑሮ ውድነት ምክንያት ምንም አይነት function የማይሰጥ ከሆነ በቀለብ እንዲቀርብለት ጥያቄውን፣ በአይነት እንዲቀርብለት ጥያቄውን ማቅረብ ይችላል ማለት ነው። ይህም ፍርድ ቤቱ ግራ ቀኝ በመመዘን የቀለብ ጥያቄውን በገንዘብ ብቻ ሳይሆን በአይነትም እንዲቀርብ ሊወስን ይችላል ማለት ነው።
ይችላል።
አዎ፣ ከዚህ አንጻር እንግዲህ ይህ መመሪያ አንዱ ጥሩ advantage የሰጠው በአይነትም ለህፃናቶች መብትና ጥቅም የሚውለውን መብት ከማስጠበቅ አንጻር የደነገገው ጠቀሜታ ያለው ነው።
ጥሩ፣ እኔም ጥሩ ነው፣ ጥቅሙ ጥሩ ነው ብዬ ነው የማስበው። ይሄንን በተመለከተ ማለት ነው። እዚህ ላይ ማንሳት የፈለግኩት ነጥብ ምንድን ነው?
ያው ብዙ እንግዲህ ያው ፍቺ ተፈጽሞ ስለሆነ በጣም በዚህ በወላጆች ላይ፣ በተለይ ባልና ሚስቱ ላይ በጣም መጓተት አለ። እሱ መጓተት ልጆች ላይ unfairly እንትን ሲያደርግ ታየዋለህ። እዚህ ላይ እኔ practically የገጠመኝ ምንድን ነው? አንደኛው እንግዲህ ማለት ሌላ ሚስት አግብቷል እና ሰውየውን ቀደም ሲልም ቤቷን manage የምታደርግበት መንገድ ትክክል አልነበረም። So in kind ነው የምሰጣት ብሎ in kind ነው እየሰጣት የነበረው ማለት ነው። እና ትንሽ በጣም ጭቅጭቁ ብዙ ሆነ። በቃ ፍርድ ቤት የሚመላለሱት ነገር ምንድን ነው የሆነው? ለምሳሌ በጣም ብዙ የሆነውን ዱቄት በጣም ብዙ ወይ የሆነውን ሽንኩርቱን በጣም ብዙ፣ እንዲህ አይነት ያለ አግባብ ማለት ነው። መጨረሻ ላይ እንዲህ አይነት በቃ መመላለሱ በጣም አሰልች ሲሆንብን ለፍርድ ቤቱ ምን አለ፣ በትክክል አንቺ የሚያስፈልግሽን ለ2 ሳምንት የሚያስፈልጉኝ ይሄ ይሄ ናቸው የሚላቸውን list አድርጋ እንድታመጣ፣ ከዛ ለ2 ሳምንት የሚያስፈልጋት ዱቄት 10 ኪሎ ከሆነ 10 ኪሎ፣ ሽንኩርት እንደዚህ ምናምን ምናምን ብላ በዛ መንገድ ማለት ነውና እንደዚህ አይነት ውሳኔዎች ሲወሰኑ በተቻለ መጠን clarity፣ አሁን እኔ ይሄ ፍርድ ቤቶችም experience እንዲሆናቸው ነው። Clarity ባለው መንገድ በአይነት ሲወሰን፣ አሁን አንዳንዶቹ በጣም ጎበዝ ወይ ስርዓት ያላቸው፣ በቃ አይ እኔ ሱፐርማርኬት ስላለኝ ከሱፐርማርኬቴ ይሄን ያክል የተወሰነላት 50 ሺህ ብር አይደል፣ የ50 ሺህ ብር የሚሆን አስቤዛውን በዚህ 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 አግባብ መውሰድ ትችላለች ብለው በዛ አግባብ manage የሚደረግበት እድል ገጥሞኛል። ከዛ ውጭ ደግሞ unfairly ደግሞ እንዳልኩ ቀደም ሲል ግን ያን ጊዜ ፍርድ ቤቱ ያደረገው ምንድነው? 2 weeks የሚያስፈልጋትን እንትን አደረገች። በዛ አግባብ የሚያመጣበትን አስቤዛውን አምጥቶ የሚሰጥበትን ሰዓት ጨምሮ አዎ እንዲወሰን ተደርጎ በዛ አግባብ manage የተደረገበት አግባብ አለና እዚህ ላይ እንደውም ህፃናቶቹን አልበቃኝም፣ እንትኑ አልበቃኝም እያለች በጣም በተደጋጋሚ claim ስታደርግ እስኪ ልጆቹም ምንድነው የስነ ልቦና ባለሙያ ጋር ተወሰዱ ማለት ነው። እና በቂ አይደለም ወይ፣ ለምንድን ነው ምናምን ምናምን ተብለው እስኪ የተወሰነ ነገር እንትን አድርጋችሁ ሲመጡ እንትኑን እኮ የሚሰጣቸውን እንትን የባለፈውን እኮ mommy human hair ገዝታበት ነው ምናምን ብለው ለእንትኖቹ የተናገሩበት ሁላ አግባብ አለ። ልጆቹ ማለት ነው። ያ ማለት የቀለብ ለዚሁ ለተወሰነለት ዓላማ ብቻ መዋል ያለበት መሆኑንና መሰረታዊ ፍላጎትን ለማሟላት የሚደረግ ስለሆነ የሆነ ከዚህ ውጭ ቀን የምናስቀረው ወይ በቃ የልጆቹን መብት ያለ አግባብ እየተጋፋን መሆኑን እናቶችም አባቶችም ማወቅ ያስፈልጋል ማለት ነውና በዛ ላይ ደግሞ ብሩክ ያው practice ኡን ታውቀዋለህ መቼም፣ እና በጣም እልህ እልህ ያለበት፣ በተለይ ይሄ 2 ዓመት ምናምን እስኪሞላቸው በጣም እልህ እልህ ባልና ሚስት በጣም ጉተታ ላይ ያሉበት ወቅት ነው። እና እዚህ ወቅት ላይ ለምሳሌ አንዳንድ ጊዜ በቃ ትደነግጣለህ። የሰውየው status መርካቶ ያለ፣ አምስት ስድስት መጋዘን ያለው፣ የሆነ ፋብሪካ ያለው ምናምን ሆኖ የተወሰነበት 9,000 ብር ነው። እሱን 9,000 ብር ለመስጠት ሶስት አራት ልጅ እያሳደገች በቃ የሚያሰቃዩቸው ስቃይ በቃ ጊዜያቸው ሙሉ ፍርድ ቤት እንዲያልቅ ያደርጋል። ማለት ይሄ በጣም ከመጠን የበዛ ስግብግብነት ያለ፣ እኔ I don't know፣ አንዳንድ ጊዜ ሴቶቹን ያናደድን መስሏቸው የሚያደርጉት ነገር በጣም ያልተገባ ነው እና even ከልጆቻቸው ጋር ወደፊት የሚኖራቸው ግንኙነት በጣም ያልተገባ እንዲሆን እና ማለት እንትን አይደለም፣ በጣም ብዙ fair ያልሆነ ነገር አለው በዚህ በተለይ በቀለብ አቆራረጥ ረገድ ማለት ነው። እንዲህ አይነት ሲሆን አንደኛ እኔ ምን ጥግ ምን ድረስ አውቃለሁ መሰለህ፣ በቃ ሴትየዋ የለውም እንዲባል ከስሯል ተብሎ ድርጅቱ እንዲሸጥ ያደረገ ሁላ ሰው አውቃለሁ። እና የሚሄዱበት ርቀት ማለት በቃ እነዚህ ልጆች እኮ በቃ ሜዳ ላይ እየጣሏቸው ነው ያሉት። አንዳንድ ጊዜ በቃ ያልተገባ ተቃራኒ የሆነውን ሰው ለመጉዳት በማሰብ የሚሄዱበት extreme በጣም ትክክል አይደለም እና even በዚህ ረገድ ፍርድ ቤቶች መውሰድ ያለባቸውም እርምጃ አለ።